ቅድሚያ ለወንድማችን።
እግዚአብሔር የተባረከ፣ እግዚአብሔር የተባረከ። እግዚአብሔር ድንቅ ነገር አድርጎልኛል። ከዚህ በፊት ያው መስክሬ ነበር። የዛሬ 5 ወር አካባቢ 15 ቀን ውስጥ የሚሆንልኝ ነገር አለ ተብዬ ነበረ። እኔ ምን የሚሆንልኝ ነገር ግራም ሆነ ቀኝ የሚመጣ ነገር አላውቅም ነበረ። ምንድን ነው ጌታዬ የሚመጣልኝ ነገር፣ የሚያገኘው ነገር ምንድን ነው እያልኩኝ በጣም እንቆቅልሽ ሆኖብኝ ነበርና ከዛ 15 ቀን ውስጥ ያልጠበቅኩት ነገር እንደ ምስጢር ነው ያዝኩት። አሁንም እንደ ምስጢር ነው የሚጠቀመውና እግዚአብሔር ያውቃል። ያ ነገር የተደረገልኝ ነገር አደገኛ የሆነ ነገር ተደርጎልኝ አልቋል። መስክሬያለሁ። አሁንም ባለፈው በዚህ ሳምንት ውስጥ ነው ባለቤቴ መልእክት እንደዚሁ እግዚአብሔር የባረከው ነቢያችን ታሪክ አንድ ትንቢት ተናግረውላት ነበረ። ቤትሽ ውስጥ ከአሁን በኋላ ድህነት የሚባለውን ነገር አይታሰብም። በረከት በረከት ነው የሚሆነው። በረከት ቤትሽ ከአሁን በኋላ ድህነት የሚባል ነገር አይታሰብም ተብላ ነበረች። ጌታ ሆይ በዚህ ሳምንት ውስጥ ምንድን ነው ያጋጠመኝ? ምንድን ነው ይመጣልኝ እያልኩኝ እኔም በጣም ውስጥ ድንግርግር ሆኜ ነበረ። በጣም አስቸጋሪ፣ በጣም አደገኛ የሆነ እንትን ጥያቄ ነበረኝ። ነገሩ እስከሚሳካልኝ ድረስ በጣም ጥያቄ ነው የሚሆንብኝ። ምንድን ነው በዚህ ሳምንት ውስጥ ምን በቃ እግዚአብሔር ላይ የራሱ ጥርጣሬ እንትን ነው። ከዛ 4 ቀን 3 ቀን ባልሞላ ውስጥ ያልጠበቅኩትን ቤት ውስጥ ያልጠበቅኩትን ነገር ሆኖልኝ ገንዘብ ይሄ ማንም አልጠብቃቸውም። ይሄ ገንዘብ ነው። ሰው ድንገት ስልኬን ተቀብሎ ነበረ። አላሰብኩትም። ያላሰብኩት ገንዘብ ወደ 25,000 ብር የሚጠጋ ገንዘብ ነው። ከዛ ትንሽ ነገር አንድ እና ሰጠኝ። በጣም አለቀሰች። መጥቼ ስነግራት በቃ ግራ ተጋባች። እኔም ግራ የተጋባሁት እግዚአብሔር ይመስገን ማታ በቃ ለመመስከር ጊዜ አጥሮኝ ነበረና ወጥቼ ነው የሄድኩት። በጣም መመስከር እስኪገባኝ በደንብ አድርገና አሁንም እግዚአብሔር ይመስገን ቤቴ ያልጠበቅኩት በረከት እኔ ጠላትም ሆነ ማንም የጠበቀኝ ቤተሰቦቼ ውስጥም ሞት ነው። ይጠፋል፣ ያብዳል ተብዬ ነው የጠበቅኩት። እንደዛ አምሮብኝ እንደዛ አይነት በረከት ውስጥ እንደምገባ አላውቅም ነበር። ዛሬ ቤት እዚህ ስመጣ እኔ በጣም ሰውነት አይታችሁ ከሆነ በጣም አስቸጋሪ ሰው ነኝ። ሱስ ውስጥም ነበርኩኝ። በጣም አስቸጋሪ ሰው፣ በጣም ለእግዚአብሔር የማይጨበጥ ሰው ነበርኩኝ። ዛሬ ትንቢት ተናግረውልኝ ነበረ። ዛሬ ደፍቶ ረገጥ ያለ ረገጥኩት። ከአሁን በኋላ የእግዚአብሔር ሰው ተናግሮልኛል ነብይ ታሬ ብለህ ትመሰክራለህ ብሎኝ ነበር።
አሜን።
የጌታ ልጅ ትሆናለህ፣ ትጸላለህ፣ እግዚአብሔርን ታምናለህ ተብዬ ነበር። ለእግዚአብሔር እንኳን ለእግዚአብሔር ለራስህ የማትጨበጥ ሰው ነበርኩኝ። አሁን ግን ለእግዚአብሔር ያለኝ ፍቅር በጣም የሚገርም ነው። እግዚአብሔር ሱስ ሆኖኛል። አሁን ካልጸለሁኝ አልተኛም። እንኳን እግዚአብሔር ሱስ ጸሎት ታራ ሱስ ሆኖኛል። አሁን ባለቤትም ተቀይራለች፣ እኔም ተቀይሬያለሁ። እዚህ ቤት ዛሬ ጋር ጌታ ጋር ከመጣች ባለቤቴ የሐዋርያት ቤተክርስቲያን ተከታይ ነች። አሁን እዚህ ቤት ካልመጣች ያማታል፣ በቃ አትችልም። እግዚአብሔር የሰጠው እዚህ ቤት እግዚአብሔር ምን ያክል እንደሰራ ብዙ ትንሽ ሊሆን ይችላል፣ ቤቱ ትንሽ ሊሆን ይችላል። እግዚአብሔር ግን እየሰራ ያለው እግዚአብሔር አደገኛ የሆነ እግዚአብሔር እንዳለ ተጠቅሜያለሁ። አንደኛ ደግሞ ቅድም እግዚአብሔር ሰው ትፈለጋለህ ለስራ ምናምን ተብዬ ነበር። በጣም በሚሊዮን የሚንቀሳቀሱ አገር ቤቱና መሬት ምናምን እየገዙ የሚሸጧሉ። አብረን እንሰራለን እያሉ አሁን ባለቤትም እያማከሩ ነው ያሉት። ባለፈው አገር ቤት አልነበረ በቃ ቤት እየገዛን ሰው ሚሊዮን በሚሊዮን ሆኗል ሰው፣ እኛም ደግሞ አብረን እንሰራለን እሱ ከተስማማ ተብዬዋለሁኝ።
እግዚአብሔር ሰው ቀጥታ እየተናገረኝ ነው። ቀጥታ እየተናገሩ ደግሞ እየተጠቀመ ነው ያለው። እኔ 100% ተጠቃሚ ነኝ። እግዚአብሔር ይመስገን። ታሪክ እግዚአብሔር ጸጋ ያብዛልን። እግዚአብሔር መልኬ ብቻ ውስጥ ነው የተቀየረው። ይሄ
እስቲ አጨብጭቡ ለጌታ። ይሄ ነፍስ ወደዚህ ቤት ሲመጣ ሰክሮ ነው የመጣው። ሰክሮ ማይሆነውን ልብስ ለብሶ፣ ቡትቶ ለብሶ ሰክሮ ሲመጣ ከዛ ጥግ ነው ጌታ እስቲ አንተና ብሎ ጌታ ጠርቶ እዚህ ተንበርክኮ እዛኔ ሲመጣ ይሄ ሰው አይደለም። እስቲ እዛኔ የነበራችሁ ሰዎች፣ አዎ፣ ሰክሮ መጥቶ ገባ። በመንፈሳውን መስከር ጀመረ። በሱ ሰበብ ለእናንተም እነግራለሁ፣ ከእናንተ ቤትም ከወንጌል የወጣ ነፍስ ካለ ዛሬ ይመለሳል። በጫት፣ በሲጋራ፣ በሱስ፣ በተለያዩ መልክ በጠላት እስረት ውስጥ ያሉ ሰዎችን ኢየሱስ ክርስቶስ ያገኛቸዋል፣ ያወጣቸዋል። እጃችሁን አንሱና ዛሬ ነፃ ይወጣል በሉ። በእውነት በየትኛውም እስረት ውስጥ ያሉትን መንፈሳዊ ዓለም ላይ እናውጃለን። እግዚአብሔር ለወንጌል ስራ ገቢ ያደርጋል። እጃችሁን ወደዚህ ባሪያ ዘርጉና ገና ዓለምን ትዞራለህ በሉ። ድገሙና ገና ዓለምን ትዞራለህ በሉ። የሚገርማችሁ ይሄ ነፍስ ከመጣው ራሱ 2 ወር 3 ወር አልደረሰም። ከሱስ እንደተመለሰ ቤቱ በረከት በበረከት። ስትመለሱ እግዚአብሔር የሰማይን የበረከትን መስታወት ይከፍትላችኋል። ከዚህ ሳትወጡ ለእናንተም አዳዲስ ስልክ ይደወልላችኋል። እጃችሁን ዘርጉና እንደገናም ትቀየራለህ በሉ። እኔ አሁንም ያየው ይሄን እሱ አይደለም። እንደገና በቅርብ ወር ቦርጭ አምጥቶ ሰውነቱ ወፍሮ መልኩ ተቀይሮ በጣም ሱፍ ለብሶ አምባሳደር በአምባሳደር ሆኖ ይመጣል። እጃችሁን ዘርጉና ሆኖልሃል በሉት። ድገሙና ሆኖልሃል በሉት። አያችሁ፣ ባለቤቱ አዋት
ሱፍ ቤት ገብቼ አሁን ዲዛይን መልኩን እየፈለግኩ ነው ያለሁት አሁን። ሁለተኛ ደግሞ ዛሬ ወደ 5 ወር አካባቢ ይህ ትንቢት ነው። አንድ ሴት ልጅ ነች፣ ነቢይ ነች። ከዚህ በኋላ ቦርጫት ሌላ ሰው ነህ አይታው አንተ ራስህ ያየ ሰው ይረሳል ብዬ ነው ያለሁት። ትንቢት ያም እየጠበቅኩ ነው ያለሁት። ይሄም ተጨማሪ
እስቲ ሆኖልሃል በሉት። ድገሙና ሆኖልሃል በሉት። በእውነት በጣም እኔ በመንፈሳዊ አረንጓዴ የሚመስል፣ ሰማያዊ የሚመስል፣ ጥቁር ቡኒ ብዙ አይነት ሱፍ ለብሶ ስንጥ ብሎ እንደ አገልጋይ፣ እንደ ባለሀብት ስንጥ ብሎ ሲራመድ አይቼዋለሁ። በቅርብ ወር ታሪኩ ሲቀየር እንደገና እዚህ ይመሰክራል። ተፈጸመ። ሻሎም፣ በሰላም ሂድ።
ምስክርነት አለ። እግዚአብሔር ስም የተባረከ ይሁን። አሜን። ለእኔ የሆነልኝ ነገር የእግዚአብሔር ሰው ተናግሮ ነበር። ስራ ቦታሽ ይቀየራል፣ በዚህ አትቀጥይም ብሎ ነበር። እሱ እንዳለ አሁን ተቀይሮ ሰኞ ነው የሚጀምረው አዲስ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባርክ። ዘመንህን ይባርክ።
ያ ቦታ ላይ እንደገና በረከት ይመደብልሽ። ተጨማሪ ደሞዝ አዝዤዋለሁ። እሱ አይበቃም፣ እንደገና ከሌላ ቢሮ ሌላ ደብዳቤ ይጻፍልሽ። ይህ አይመጥንም። እግዚአብሔር እንደገና ይቀይራል። እሱ ላይ ጥቂት ወር ነው፣ ጥቂት ጊዜ ነው የምትኖሪ። እግዚአብሔር የሚበልጠውን ምንጭ አፈልቃለሁ ብሏል። በእሱ ላይ አትደሰቺ። የሚያስደስት አይደለም። በጌታ መንፈስ ግን ምን ያየው ትቀየራለሽ። ብዙ ደስተኛ አይደለሽም። በዛ ግን ወዲያው ሌላኛው የሚበልጥ ሮቦት ይፈልቃል። ሻሎም ተፈጸመ።
እግዚአብሔር ስም የተባረከ ይሁን። ለእኔ የሆነ ዛሬ 15 ቀን ነው። ልጄ በጣም ታማ ማታ ቅዳሜ ነበረ። ማታ ጠዋት ሲሄድ ደህና ነበረች፣ ምንም የለም። ስመጣ በቃ ሞተች፣ ምንም እንትን የለም። ከዛ ሲስተሬ ጋር ደወልኩትና ወይ ሞተች እኮ ምን ላድርግ ምናምን ስል በቃ ነይ ይዘን church እንሄዳለን ታሪጋ ብላ ይዛ መጣች። ስመጣ ምንም በቃ እዚህ መታ ሶስት አራት አልኳት እና በጣም ታመመች። ከዛ ማታ እዚህ ቆይቼ መጨረሻ ላይ ስጸልይ በቃ ደህና ሆነች። ከዛ በኋላ አልታመመችም፣ ደህና ሆነች። በጣም አመሰግናለሁ።
እጆቻችሁን ዘርጉና ሞት አልፎ ሄዷል በሉት። አሁን ሞታ ደክማ ነበረ የምትለው ለእሷ ነው የሚገባው፣ ለእኛ አይገባም። እዛ ላይ ምን ያህል ጭንቅ ላይ እንዳለች እና ይህ ጸሎት ደርሶ ስታደግላት አሁን ምን አይነት ደስታ ላይ እንዳለች እሷና እግዚአብሔር ብቻ ይታወቃሉ። ከዚህም በኋላ ወደ ህይወትሽ ወደ ቤትሽ ለቅሶ አይሆንም። የእግዚአብሔር ሰላም ወደ ቤትሽ መጣ። በጎ በረከት አለ። ግን ጸልይ። አንቺ አትጸልይም፣ አንቺ አትጸልይም። ለጌታ ማትጸልይ ሴት ነሽና ጸልይ። ጌታ ሲወቅስ ያለው ማትጸልይ ሴት ናት፣ አትመችም ማለት ምንድን ነው ስል እሺ አትልም፣ አትጸልይም። አንዳንዴ በምላስም ሰዎቹን ስትመቻ ያለው እስቲ ይቅርታ ንስሐ እየገባሽ ጸልይ። በቤትሽ ላይ አዲስ ነገር ይሁን። አረ አሜን። እኔ አንቺ እግዚአብሔር ያልተናገረውን አልናገርም። ጌታ ማትጸልይ በእኔ ፊት ማትሆን ናት አለኝ። መንፈሳዊ ህይወት mic ይዘሽ ስለመሰከርሽ አይደለም። መንፈሳዊ ህይወት ሞቶ ነው የሚያየውና መንፈሳዊ ህይወት ሞቶ ነው የሚያየው። እግዚአብሔር ተንበርከኪ፣ ጸልይ፣ ፊቴንም ፈልጊ፣ መልካም ነገር ይሆናል ብለዋል። ሻሎም፣ በሰላም ሂጂ። አጨብጭቧ ለጌታ ክብር።